ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁ ሀብታሙ አሰፋና ታምሩ ገላን። የዛሬ ሰኔ 27 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ጥቃትና አንድነት ጉዳይ፣ ዝርፊያና ኢትዮጵያ፣ የመፈንቅለ መንግስቱ ድራማ፣ አዲሱ ማስፈራሪያ፣ የተመራቂው ጽናት፣ የነጻነት ቀን በአሜሪካን የቀጠለው ተቃውሞና ባለስልጣናት ዛቻ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የፋኖ አደረጃጀቶች ወደ አንድ ለመምጣት የሚያደርጉት እንቅስቃሴ የተጠናከረ መምጣቱ ታውቋል። በተለያዩ አቅጣጫዎች እየተወሰዱ ባሉ ጥቃቶች በአገዛዙ ስልጣን አስጠባቂ ጦር ላይ ከፍተኛ ጉዳት ደርሷል። በአማራ ሕዝብ ላይ አብይ አህመድ አገዛዝ ይፋ ጦርነት ከጀመረ በኋላ ባለፉት አንድ ዓመታት በተለያዩ አቅጣጫዎች ሲደረጉ የነበሩ የፋኖ እንቅስቃሴዎችን ተከትሎ የፋኖ እዞች ወደ አንድ እንዲመጡ የሚደረገው ጥሪ ፍሬ እያፈራና የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ ጎንደር እዝ፣ የአማራ ፋኖ በሸዋ እዝና የአማራ ፋኖ ሸዋ ጠቅላይ ግዛት የአማራ ህዝባዊ ሰራዊት በመሆን በተደረገ የጋራ ውይይት ወደ አንድ ለመምጣት ስምምነት ላይ መድረሳቸውና በቅርቡ ይፋ እንደሚያደርጉ የአማራ ፋኖ በጎጃም ቃል አቀባይ ማርሸት ፀሐዩ ይፋ አድርጓል። ስያሜ ማጽደቃቸውን የስራ አስፈጻሚና ማዕከላዊ ጠቅላይ ኮሚቴ ማዋቀር የቀራቸው መሆኑን የጠቀሰ ሲሆን በ3ና 4 ቀናት ውስጥ አጠቃላይ ፋኖ እንቅስቃሴን በበላይነት የሚመሩ አመራሮች፣ የስራ አስፈጻሚ ኮሚቴ አባላት፣ የማዕከላዊ ኮሚቴና ጠቅላላ ጉባኤ ማዋቀር የሚቀር መሆኑን የገለጸ ሲሆን ቀደም ሲል የነበሩት ተስፋዎችን የሚያጠናክር ሆኗል። ብርጋዴር ጀነራል ተፈራ ማሞ የፋኖን እንቅስቃሴ መቀላቀላቸውን ተከትሎ የፋኖ ትግል ወደ አንድ ለማምጣት እዞቹን ለማስተባበር የበኩላቸውን ሚና እንዲጫወቱ ጥሪ ሲቀርብ መቆየቱ አይዘነጋም። ይህ በእንዲህ እንዳለ ብርጋዴር ጀነራል ተፈራ ማሞን ከፋኖ ጋር የሚያደርጉትን እንቅስቃሴ ተከትሎ በቪዲዮና በፎቶግራፍ ማስረጃ ለማውጣት የሚደረገው እንቅስቃሴ ጥንቃቄ ሊደረግበት እንደሚገባ፣ አገዛዙ በሰው ኃይል ብቻ ሳይሆን በድሮን ጭምር የጀነራሉን እንቅስቃሴ ለመከታተልና ያሉበትን ለማወቅ ከፍተኛ ኃይል አሰማርቶ የተንቀሳቀሰ በመሆኑ በፋኖች በኩል ጥንቃቄ እንዲወሰድ ጥሪ ቀርቧል። የፋኖን እንቅስቃሴ የተቀላቀሉት ብርጋዴር ጀነራል ተፈራ ማሞ ወደ ሌላ ግንባር ከመዛወራቸው በፊት በአንድ ግንባር ላይ እያሉ ከፋኖች ጋር ተቀምጠው ጠመንጃቸውን እንደያዙ አጠር ባለ የቪዲዮ ማስታወሻ ይፋ የተደረገ ሲሆን ወደፊት እንዲህ አይነቱን ሁኔታ እንዳይደገም ጥሪ ቀርቧል። የፋኖ አደረጃጀቶች ቪዲዮዎችና ፎቶግራፎችን የሚለቁት ከአካባቢው ከሄዱና ሌሎች አካባቢዎች ላይ ከደረሱ በኋላ ቢሆንም ለተሻለ ጥንቃቄ እንዲህ አይነቶቹ አማራጮች ተገቢ ያለመሆናቸው ጥሪ ቀርቧል። በሌላ በኩል ዛሬም ባንዳዎች ከጠላት ጋር ተሰልፈው የሚያደርጉትን እንቅስቃሴ ተከትሎ የአገዛዙ ስልጣን አስጠባቂ ጦር በሶስት አቅጣጫ በባንዳ እየተመራ ወደ ዳሞት ጽዮን አካባቢውን ለመቆጣጠርና ፋኖ ላይ ጥቃት አደርሳለሁ ብሎ የተንቀሳቀሰ ቢሆንም ፋኖ በደረሰው ወታደራዊ መረጃ ከበባ በማድረግ ከፍተኛ ጥቃት መፈጸሙ ታውቋል። በሌላ በኩል የአድማ ብተና አባላት ብርጋዴር ጀነራል ተፈራ ማሞ የፋኖን እንቅስቃሴ መቀላቀላቸውን ተከትሎ ዛሬም በተለያዩ አቅጣጫዎች ፋኖን እየተቀላቀሉ ሲሆን አገዛዙ አድማ ብተናዎች እንዲበተኑና በተለይም በአመራርነት የተመደቡ እንዲሸጋሸጉ የሰጠው ትዕዛዝ ተግባራዊ ከመሆኑ በፊት ብዙዎች ትግሉን እየተቀላቀሉ መሆኑ ታውቋል። በሌላ በኩል የአማራ ፋኖ ወሎ ዕዝ አትሮንስ ብርጌድ ዛሬ ሰኔ 27 ቀን 2016 ዓ.ም እኩለ ቀን ላይ በአገዛዙ ስልጣን አስጠባቂ ሰራዊት ላይ የደፈጣ ጥቃት በመሰንዘር ከፍተኛ ጉዳት ማድረሱ ታውቋል። በአማራ ሕዝብ ላይ ጥቃት እያደረሰ ያለው የአገዛዙ ስልጣን አስጠባቂ ጦር ለጦሩ ሬሽን ያመጣል ብሎ የላከው ኃይል ፋኖ አስቀድሞ የደረሰውን ወታደራዊ መረጃ ምክንያት ማድረግ ሬሽን ተቀብሎ ሲመለስ ከነ ፓትሮሉና ከነ ተጫነው በደፈጣ ጥቃቱ ከፍተኛ ጉዳት በማድረስ ስልጣን አስጠባቂ ጦር ኪሳራ እንዲደርስበት መደረጉ ታውቋል። በሌላ በኩል በደቡብ ጎንደር በአማራ ፋኖ ጎንደር ስር ከሚንቀሳቀሱት ክፍለ ጦሮች አንዱ የጉና ክፍለ ጦር ዛሬም በደቡብ ጎንደር የተለያዩ ግንባሮች ከፍተኛ ወታደራዊ ኦፕሬሽን በመፈጸም በተጠና መንገድ በጠላት ስልጣን አስጠባቂ ጦርና ተላላኪዎች ላይ ድንገተኛ ጥቃት ፈጽሞ ድል መቀዳጀቱ ታውቋል። ይህ በእንዲህ እንዳለ በኩታ ገጠም የሚገኙ የፋኖ አደረጃጀቶች የጋራ ግንባር በመፍጠር የሚያደርጉትን የትግል እንቅስቃሴ አጠናክረው ለመቀጠል መስማማታቸውን የሚገልጹ ተጨማሪ መረጃዎች ወጥተዋል። የአማራ ፋኖ በጎጃም ቀጠናዊ ትስስር መምሪያ ባመቻቸው ፕሮግራም ሶስት ክፍለ ጦሮች በአማራ ክልል በጎጃምና ጎንደር አዋሳኝ ቦታዎች የሚያደርጉትን እንቅስቃሴ በጋራ ለመፈጸም ስምምነት ላይ መድረሳቸው ታውቋል።
በዛሬቱ ኢትዮጵያ ውስጥ የመንግስት መዋቅር በሌቦችም ተጠልፏል። የሀብት ብክነትና ሙስናም ተንሰራፍቷል። መንግስት ሙሰኞችን ለመዋጋትም ቁርጠኝነት የለውም ሲሉ አንድ የህዝብ እንደራሴም ቅሬታቸውን አሰሙ። ከገዢው የብልጽግና ፓርቲ ጋር በቅንጅትም ከሚሰሩት የተፎካካሪ ፓርቲዎች መካከል አንዱ የሆነው የኢትዮጵያ ዜጎች ለማህበራዊ ፍትህም ኢዜማም የፓርላማ አባል የሆኑት ዶክተር አብርሃም በረታም ዛሬ በህዝብ ተወካዮች ምክር ቤት በተካሄደው መደበኛ ስብሰባ ላይ ለጠቅላይ ሚኒስትሩ በሰጡት አስተያየትና ትችትም ኢትዮጵያ በአሁኑ ወቅት እጅግ አሳሳቢ በሆነ የሙስና አዘቅት ውስጥ ወድቃለች። ይህም ችግር በዓለም አቀፍም ተቋማት ሳይቀር እየተገለጸ መሆኑን የገለጹትም የህዝብ እንደራሴው ገንዘብ ያለማስረጃም ወጪ ይደረጋል፣ ከፍተኛ የሆነ የጥሬ ገንዘብ ጉድለትም ይታያል፣ መንግስት ሙስናን ለመዋጋትም ቁርጠኝነትም አይታየበትም ሲሉም ወቀሳቸውን አሰምተዋል። የመንግስትና የህዝብ ሀብት በዘረፉ ሙሰኞች ላይ እና ባለስልጣናት ላይ አስተማማኝና አስተማሪ ቅጣትም ከመፈጸም በተቃራኒው ሙሰኛ ባለስልጣናትም ተጨማሪ ሹመትና የቦታ ዝውውር ይደረግላቸዋል። ከዚህም የተነሳ የመንግስት መዋቅር በሌቦችም ተጠልፏል ማለት ይቻላል ያሉት ዶክተር አብርሃም መንግስትም ቃል ከመግባት ውጪም ጠቅላይ ሚኒስትሩ አስተዳደራቸውን አይነትም ቁርጠኝነት እንዳለው ጠይቀዋል። ከህዝብ እንደራሴው የሰላ ትችትና ጥያቄ የቀረበላቸው ጠቅላይ ሚኒስትር አብይ አህመድ በሰጡት ምላሽ ሌብነት ነቀርሳ ነው፣ የሌብነትም አካሄድም የሀገርን የልማትም ጉዞ የሚያደናቅፍ የእድገትም ጠንቅ ነው። የኢትዮጵያ መንግስት ምንም አይነት መንግስታዊ ሌብነትም አይፈጽምም የሚል ምላሽም ሰጥተዋል። ጠቅላይ ሚኒስትሩ ምንም እንኳን በአሃዝና በስም ባይገልጹም በሌብነትም የተወነጀሉ በርካታም ግለሰቦችና ባለስልጣናትም በቁጥጥር ስር መዋላቸውን በቅርቡም የጸደቀው የንብረት ማስመለስ አዋጅም ዓላማውም ምንጩ ያልታወቀም ከፍተኛ ሀብትን የሚያንቀሳቅሱ አካላትን የሀብት መነሻም ለማጥራትና በህግ ተጠያቂነት ለማድረግ እንደሆነ፣ ሌብነትን የማይመችም አሰራርን መዘርጋትም እንደዚሁም ለህዝቡ ሌብነት የሀገር ነቀርሳ መሆኑን ማስተማር እንደሚያስፈልግም ጠቅላይ ሚኒስትሩም ጠቁመዋል።
አብይ አህመድ ዛሬ በፓርላማ መፈንቅለ መንግስት ለማድረግ ውይይት እያደረጉ ነው በማለት ያቀረበው ስጋቱ አንዳንዶች እንደ ተራ ስጋት፣ ሌሎች ደግሞ ይህንኑ ተከትሎ እርምጃ ሊወሰድ እንደሚችል አመላካች መሆኑን እየገለጹ ነው። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ጦርነቱን ተከትሎ አገኘ ያለውን የበላይነት ማግኘት አለመቻሉ ስጋት ላይ የጣለው ሲሆን ዛሬ በተቆጣጠረው ፓርላማ የዓመቱ ማጠቃለያ ስራ አስፈጻሚው ሪፖርት አቀረበ በተባለበት መድረክ ላይ በኢትዮጵያ መፈንቅለ መንግስት ለማድረግ ውይይት የሚያደርጉ አካላት አሉ በማለት ኢትዮጵያ ውስጥ መፈንቅለ መንግስት አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋም የሰራ ነው በማለት አንዳንዶች ስጋቱን ያሉት፣ ሌሎች ደግሞ ስጋቱን መሰረት አድርጎ እርምጃ ለመውሰድ መዘጋጀቱን ያሳያል ያሉትን አስተያየቱን ሰጥቷል። ዛሬ ሐሙስ ሰኔ 27 ቀን 2016 ዓ.ም አገዛዙ በተቆጣጠረው ፓርላማ በፓርቲ አደረጃጀት አስቀድሞ የበተናቸውን ጥያቄዎች መሰረት አድርጎ ምላሽ የሰጠው አብይ አህመድ ስልጣን በኃይል ለመያዝ ስለሚፈልጉ አካላት በሚል ስጋቱን አስታኮ ለአባላቱ በሰጠው ማብራሪያ በርካታ ሰዎች በነዋይ ፍቅር ሰክረው ያ የነዋይ ፍቅራቸውን ለመመለስ የመጨረሻውን ግብ ስልጣን መያዝ ነው ብለው ያስባሉ፣ እኔ ካልሆንኩ በቀር ይላሉ በማለት በቅርቡ መፈንቅለ መንግስት እናካሄዳለን በሚል ውይይት የጀመሩ ግለሰቦች አሉ ሲል ተናግረዋል። ዜጎችን ገና በማንነታቸው እያሳደደና በማሰር ይቃወሙኛል፣ ለስልጣን ያሰጉኛል በሚል የጭካኔ እርምጃ የሚወስደው አብይ አህመድ መፈንቅለ መንግስትን ያክል ለማድረግ ውይይት የሚያደርጉ ወገኖችን አውቀው ችላ አላቸው የሚለው የማይታመን ቢሆንም የስጋት ደረጃውን ያሳያል የሚለው አስተያየቶች ተከትለው መስጠት ተጀምረዋል። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ የተሳካ የዛሬ 50 ዓመት፣ ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም፣ አሁን ጭራሽ አይሳካም በማለት መፈንቅለ መንግስት ሊደረግ ነው ወይ ተብሎ ያልተጠየቀው አብይ አህመድ ተዘጋጅቶበት የነበረው ሀሳቡን የገለጸ ሲሆን
ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም፣ ጭራሽ። እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ። የወዳጆቻችንም ሀገር ገንዘብ አታባክኑ። Guest house ም አታጣቡ፣ አይሳካም። በግጭት፣ በጦርነት፣ በሽፍታነት፣ በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው። የሚሽከረከር እንጂ የማይሻገር።
ተቋማት የሰራ ነው መፈንቅለ መንግስት እንዳይሳካ አድርገን ነው በማለት እንበልና ይሄ የማይሳካው ነገር ተሳካ እንበል፣ አሁን ኢትዮጵያ ውስጥ የሆነ ሰው ገድለን መፈንቅለ መንግስት ብናደርግ ኢትዮጵያ ሌላ ሱዳን እናደርጋት እንደሆነ እንጂ ሀገር ሆና እኛም መንግስት ሆነን አንቀጥልም በማለት ለማስፈራራት ሞክረዋል። ከ50 ዓመት በፊት በኋላ ኮሎኔል መንግስቱ ኃይለማርያም በበላይነት የጠቀለሉት ከተለያዩ ወታደር ክፍሎች የተሰባሰበውና ራሱን ደርግ በሚል የሰየመው ኮሚቴ የአፄ ኃይለሥላሴን መንግስት የገረሰሰበትን ሂደት በማጣቀሻነት ከ50 ዓመት በፊት ተሳክቷል፣ ከዚያ በኋላ አልተሳኩም በማለት የተናገረው አብይ አህመድ ይህንኑ ተከትሎ የተለያዩ እርምጃዎችን ሊወስድ ይችላል። በተለይም በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ጦርነቱን አልደገፉኝም፣ ያዘዝኳቸውን አልፈጸሙም፣ ውጤት አላመጡም የሚላቸውን ጀነራሎች ጭምር ሰብስቦ ሊያስር የሚችልበት ሁኔታ አለ። በሌላ በኩል በኦሮሚያ ክልል ያለውን ጦርነት ተከትሎ በሰላም እንዲፈታ ተደጋጋሚ ጥያቄ ሲያቀርቡ የነበሩ ጦርነቱን አቁመን የኦሮሞን የበላይነት እናስቀጥላለን በሚል ከእሱ ጋር የጋራ ሀሳብ የነበራቸውና ከኦነግ ጋር ውይይቱ መክሸፉን ተከትሎ ጥያቄ አንስተዋል የሚባሉትንም እግረ መንገዱን ሊያስራቸው ይችላል የሚሉ አስተያየቶችና ጥርጣሬዎች መነሳት ጀምረዋል። አብይ ይህን ተናግሮ በቀጣዮቹ ቀናት ይህንኑ ሀሳቡን የሚያጠናክሩ እርምጃዎች ቢወሰዱ ላይገርም እንደሚችል አስተያየት የሰጡ ወገኖች አሉ።
ዋልታ ረገጥ የሆነ እሳቤ ይቅር። የኛ ሰፈር፣ የኛ መንደር፣ የኛ ብሔር እንተው፣ እንደመር፣ በጋራ እንሁን። ሶማሌውም የሀገር ባለቤት ነው። አፋሩም የሀገር ባለቤት ነው። ትግራዩም የሀገር ባለቤት ነው። በጋራ ሆነን በቂ ሀገር ነው ያለን፣ ይበቃናል ሀገሩ ስንል በየቀኑ ስለ ብሔር የሚያቀረሸው ሁሉ እኛን በብሔር ሊከስ ይፈልጋል። ትልቁ ችግር።
በአላማጣ ከተማ ከመከላከያ ሰራዊትና ከፌዴራል ፖሊስ ውጪ የሚገኙ ሌሎችም አካላትም የጦር መሳሪያ ይዘው እንዳይንቀሳቀሱም ክልከላ መጣሉ ተሰማ። ቢቢሲ የአካባቢው የአይን እማኞችና በአማራ ክልል የተሾሙት የአላማጣ ከንቲባን ጠቅሶ እንደዘገበው በከተማ ውስጥ ሰልፍ መውጣትና ከጸጥታ ኃይሎችም እውቅና ውጪ ማንኛውም ስብሰባ ማድረግም አይቻልም ተብሏል። የአማራና የትግራይ ክልሎችም ከሚወዛገቡባቸው የራያ አካባቢዎችም አንዱ በሆነችው አላማጣ ይህ የኮማንድ ፖስትም ትዕዛዝ የተላለፈው ከትላንት ሮብ ጀምሮ መሆኑን የገለጹት ነዋሪዎች ክልከላው የተላለፈው ከሚያዝያ ወር አንስቶም ከተማውን እየተቆጣጠሩ የመጡትም የመከላከያ ሰራዊትና የፌዴራል ፖሊሶች መሆናቸውን ገልጸዋል። ክልከላውም የተነገረው በፓትሮል እየዞሩ በንባብ በማንበብ መሆኑ የተሰማ ሲሆን የከተማዋ ከንቲባ አቶ ኃይሉ አበራም በበኩላቸው ክልከላው የተላለፈው በከተማው የሚንቀሳቀሱ የትግራይ ኃይሎችም ከተማውን ለቀው እንዲወጡ ሊደረግም ከመሆኑ ጋርም በተያያዘ ነው ሲሉም ግምታቸውን ሰንዝረዋል። የታጠቀው ኃይል ከተማዋን ለቆ እስከ ነገ አርብ ድረስ እንዲወጣም ተነግሮታል ያሉትም ከንቲባው ከዚህ አኳያም ችግር እንዳይፈጠር ለማድረግም ሳይሆን እንዳልቀረም ግምታቸውንም ሰንዝረዋል። ክልከላውን በተመለከተም የተሽከርካሪዎችና የንግድ ተቋማት እንቅስቃሴ ላይም ተግባራዊ ይሆናል የተባለም ሲሆን ባለሶስትም እግር ባጃጅ ተሽከርካሪዎችም ከምሽቱ 12 ሰዓት በኋላ እንዳይንቀሳቀሱም፣ ሆቴሎችና የመጠጥ ቤቶችም ከምሽቱ 2 ሰዓት ጀምሮ በከተማ ውስጥም ክፍትም እንዳይሆኑም ተብሏል።
በአማራ ሕዝብ ላይ የጦር ወንጀል ጭምር የሚፈጸመው አብይ አህመድ ዛሬ የአገዛዙን ስልጣን አስጠባቂ ወታደሮች ጭፍጨፋ ተከትሎ በተዘዋዋሪ ለቀረበለት ጥያቄ የሰብአዊ መብት ተሟጋቾች ላይ እርምጃ እንደሚወስድ ፍንጭ ሰጥቷል። በበርካታ የአማራ ክልል ከተሞች ባልታጠቁ ዜጎች ላይ ጅምላ ግድያ ይፈጸማል በማለት የአብን የፓርላማ አባል የሆኑት አቶ አበባው ደሳለው ለአብይ አህመድ ዛሬ በፓርላማ ጥያቄ ያቀረቡ ሲሆን ይህንኑ ጥያቄ መሰረት አድርገው በሰጠው ምላሽ የሰብአዊ መብት ተሟጋቾችን በውጭ ተላላኪነት በመወንጀል ወደፊት እርምጃ እንደሚወስድባቸው ፍንጭ ሰጥቷል። አቶ አበባው ደሳለው አገዛዙ የህሊና እስረኞችን ለመፍታት የጅምላ ግድያና ሌሎች ሰብአዊ መብት ጥሰቶችን ለማቆም ምን ወስኗል በማለት ጥያቄ ያቀረቡ ሲሆን የአስቸኳይ ጊዜ አዋጁን ሽፋን በማድረግ የአገዛዙ ስልጣን አስጠባቂ ወታደሮች ባለፉት 10 ወራት ከፍተኛ የሰብአዊ መብት ጥሰት መፈጸማቸውን ከጥሰቶች ውስጥ የጅምላ ግድያ እንደሚገኝበት የጠቀሱ ሲሆን በርካታ የአማራ ክልል ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ መፈጸሙን ጭምር አንስተዋል። በቅርቡ እንኳን ግድያ ከተፈጸመባቸው መካከል በእርሳቸው የምርጫ ክልል ጅጋ፣ በፍኖተ ሰላም፣ በመራዊ፣ በደብረ ኤልያስ፣ በደብረ ሲናና ጎንደርና ወሎ የተፈጸሙ ግድያዎችን ጭምር በማጣቀስ ጾታዊ ጥቃትና ድብደባን ጨምሮ ሌሎች የሰብአዊ መብት ጥሰቶች መፈጸማቸውን ጭምር በፓርላማው አንስተዋል። በተለይ በአማራ ተወላጆች ላይ የሚፈጸመውን የጅምላ እስር ያነሱት የምክር ቤት አባሉ ለወራት በእስር እየማቀቁ ይገኛሉ በማለት የአብይ አገዛዝ በማንነታቸው ሳቢያ አፍሶ ያሰራቸውን የህሊናና የፖለቲካ እስረኞች በተመለከተ አስታውሰው ጠይቀዋል። የምክር ቤት አባላትን ስናነሳ የምክር ቤት አባላችን አቶ ክርስቲያን ታደለ የመንግስት ወጪ አስተዳደር ቋሚ ኮሚቴ ሰብሳቢ የሆነው መንግስትን ከምዝበራ ያዳነ በሰላማዊ ትግልም በእጅጉ የሚያምን ሰው ነው። አንድ ዓመት ለሚሞላ ጊዜ በእስር እየማቀቀ ነው ያለው በማለት የፓርላማ አባሉ ጥያቄ ያቀረቡ ሲሆን ሌሎችም በለውጡ ከእርሶ ጋር አብረው የሰሩ እንደ አቶ ዮሐንስ ቧያለው፣ ዶክተር ካሳ ተሻገርና አቶ ታዬ ደንደአ ያሉትም ለውጡ ስህተት ፈጽሟል፣ በትክክለኛ ጎዳና እየሄደ አይደለም ብለው ስለሞገቱ ብቻ ለወራት ታስረዋል በማለት የአብን የፓርላማ አባሉ ለአብይ አህመድ ጥያቄ አቅርበዋል። አቶ አበባው አያይዘውም የአማራ ክልል ምክር ቤት እንዲሁም የፌዴሬሽን ምክር ቤት አባል የሆኑት የአቶ ሀብታሙ በላይነህ ጉዳይን በማንሳት ባቀረቡት ጥያቄ ላለፉት 4 ወራት የት እንደገባ አይታወቅም በማለት በአገዛዙ የተፈጸመውን አፈና ተከትሎ ቤተሰቦቻቸው ጭምር የት እንዳሉ እንደማያውቁ በማንሳት ይህ ድርጊት ይቆም እንደው ለአብይ አህመድ ጥያቄ አቅርበዋል።
ነገር ግን የአስቸኳይ ጊዜ አዋጅ አብቅቶም በኮማንድ ፖስቱ እየተዳደር ነው ያለበት ሁኔታ ነው ያለው። ጅምላ እስሮች አሁንም አሉ። ህገ መንግስቱ በትክክል እየሰራ አይደለም። በደረቅ ወንጀል ብቻ የተከሰሱ ሰዎች መጠየቅ ሲገባቸው አሁንም በፖለቲካ አመለካከታቸው ዜጎች በእስር እየማቀቁ ይገኛሉ። ስለዚህ ህብረተሰቡ እንዴት ስለ ሽግግር ፍትህና ስለ ሀገራዊ ምክክር መንግስት ሲያወራ ይመነው ነው እምነት አልገነባም የምንለው። በጅምላ የታሰሩ ዜጎች ማለትም የህሊና እስረኞች ቢፈቱ፣ ዓለም አቀፍ ተቋማት ደግሞ የሰብአዊ መብት ጥሰቶችን መርምረው አጥፊዎች ተጠያቂ እንዲሆኑ ቢደረግ።
አብይ አህመድ የአገዛዙ ወታደሮች እየፈጸሙት ያለውን ግልጽ የሰብአዊ መብት ጥቃት ተከትሎ ዓለም አቀፍ የሰብአዊ መብት ተሟጋቾች ጭምር እያወጡት ያለውን ሪፖርት ወደ ጎን በማድረግ የሰብአዊ መብት ተቋማትና አሰራራቸው መፈተሽ ያስፈልጋል በማለት የውጭ ኃይሎች ተላላኪ እንደሆኑ ለማሳየት ሞክረዋል። የሰብአዊ መብት አዋጅ ተቋምና አሰራር መፈተሽ ያስፈልጋል ያለው አብይ አህመድ ነፃ መሆን አለባቸው፣ ከኛ ነፃ ናቸው፣ ከውጭ ግን ነፃ አይደሉም በማለት አገዛዙ የሚያደርጋቸውን ጫናዎች ተከትሎ የሰብአዊ መብት ተቋማት ጭምር መንቀሳቀስ አልቻልንም የሚል መግለጫ ቢያወጡ ቢሆንም ከኛ እንጂ ከሌሎች ነፃ አይደሉም ሲል ለመናገር ሞክረዋል። እኛ ደሞዝ የማንከፍለው ሌሎች ኃይሎች የቀጠሩት ለሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድን ምን ሊፈጠር እንደሚችል ለእናንተ መተው ነው በማለት የሰብአዊ መብት ተሟጋቾች አገዛዙ እየፈጸማቸው ያሉ የሰብአዊ መብት ጥሰቶችን አልፎ አልፎ ፈራ ተባ ብለው ለማጋለጥ ያደረጉትን ሙከራ ጭምር በጠላትነት ለመክሰስ የሞከረ ሲሆን ይህንኑ ተከትሎ እርምጃ ሊወስድባቸው ይችላል የሚሉ ግምቶችም መቅረብ ጀምረዋል። የአብይ አገዛዝ ስልጣን አስጠባቂ ወታደሮች በአማራ ክልል በጤናው ዘርፍ ያደረሱት ጉዳት በጦር ወንጀል ሊያስከስስ እንደሚችል ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች ያወጣውን ሪፖርት መሰረት አድርገን ዘገባ ማቅረባችን አይዘነጋም። የአማራ ፋኖ ሸዋ ዕዝ ይኩኖ አምላክ ክፍለ ጦር ለወጣቶች ጠንካራ ወታደራዊ ስልጠና እየሰጠ መሆኑን ከክፍለ ጦሩ የተገኘው መረጃ ገለጸ። በአማራ ሕዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮችና ባንዳዎችን በማሰለፍ የአማራ ሕዝብ ላይ የሚያደርገውን ጭፍጨፋ በመቃወም ወጣቶች የፋኖ እንቅስቃሴ እንዲቀላቀሉ የቀረበውን ጥሪ ተከትሎ ተጨማሪ ወጣቶች ማሰልጠን መጀመሩን የአማራ ፋኖ ሸዋ ዕዝ ይኩኖ አምላክ ክፍለ ጦር ከስልጠና ቦታ መሰረት ያደረጉ መረጃዎችን በመላክ ገልጿል። የአማራ ፋኖ ሸዋ ዕዝ ምክትል የህዝብ ግንኙነት ኃላፊዎች መካከል ፋኖ ንጋቱ ይታፈሩ በላከው በዚሁ መረጃ የስልጠና ቦታው በማይገለጽ የአማራ ፋኖ ሸዋ ዕዝ በተቆጣጠራቸው አካባቢዎች የይኩኖ አምላክ ክፍለ ጦር እየሰጣቸው ያሉ የፋኖ ስልጠናዎች በተጠናከረ መንገድ መቀጠላቸውና ስልጠና ሁሉን አቀፍ መሆኑን የአማራ ወጣቶች በህዝባቸው ላይ ጦርነት የከፈተውን አገዛዝ ለመታገል በፋኖ ዲሲፕሊን ታንጸውና በወታደራዊ ብቃት ሰልጥነው የሚወጡበት የስልጠና አካል መሆኑን ገልጿል። ወጣቶቹ አስቸጋሪ የሚባሉ የተፈጥሮ ቦታዎችን በመውጣትና በመውረድ የተለያዩ ወታደራዊ መሰናክሎችን በማለፍ ጠንካራ ስልጠና የሚሰጣቸው ሲሆን በህዝባቸው ላይ የተከፈተውን ጦርነትና ህዝባቸው ራሱን ለመከላከል የሚያደርጋቸውን እንቅስቃሴዎች ተከትሎ አስቀድሞ ካላቸው የፖለቲካ አረዳድ በተጨማሪ በስልጠና ቦታ የፖለቲካ ንቃት ስልጠና ጭምር እንደሚሰጥ ከስፍራው ያገኘነው መረጃ ይገልጻል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ኃላፊ ዶክተር አብደላ እድሪስ ከህብር ሬዲዮ ጋር ባደረገው ልዩ ቃለ መጠይቅ የአማራ ፋኖ መነሻና መድረሻን፣ የአማራ ፋኖ ሸዋ ዕዝ የፖለቲካ ስትራቴጂን በተመለከተ ሰፋ ያለ ማብራሪያ የሰጠ ሲሆን አገዛዙ ከጊዜ ወደ ጊዜ እየተሽመደመደ መምጣቱና ይህንኑ ተከትሎ ፋኖን ለማስጠላት ዘራፊዎችን ጭምር በማደራጀት የደህንነት አባላቱን በማሰማራት ሰዎችን እስከ ማገትና ገንዘብ እስከ መጠየቅ በአንዳንዶች ላይም ህይወታቸውን በማጥፋት ብሔር ተኮር እርስ በርስ ግጭት እንዲፈጠር እስከ መስራት መድረሱም ስርዓቱ በአሁኑ ሰዓት ወደ አሸባሪነት የወረደና የመንግስትነት ቅርጽ እንደሌለው ጭምር ሰፋ ያለ ማብራሪያ ሰጥቷል። ከአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ኃላፊ ዶክተር አብደላ እድሪስ ጋር ያደረግነውን ሙሉ ቃለ መጠይቅ በልዩ ዝግጅት አቅርበናል። እንድትከታተሉት እንጋብዛለን።
ስርዓቱ ኃይለኛ ማፊያ ቡድን አዘጋጅቶ አሰልጥኖ አስገብቷል። ጭንብል በማልበስ ትጥቅ በማስያዝ እየዘረፈ ማን ዘረፈ ሲል ፋኖ ለማለት እሱ ብቻ አይደለም። ለምሳሌ በአማራ ፋኖ ሸዋ ዕዝ ስም ደረሰኝ ጭምር አዘጋጅተው ይሄን ያህል ብር አምጣ ለነገሌ ነው በማለት እየሰበሰቡ ያሉበት ሁኔታ አለ። ከዚህ በፊትም ሁለት ሶስት መግለጫ አውጥተናል። የደህንነት ሰዎችን አሰማርተው እያፈኑ 2 ሚሊዮን፣ 3 ሚሊዮን፣ 4 ሚሊዮን የሚቀበሉ ገንዘብ የሚቀበሉ ኃይሎች እንዳሉ በደንብ ተረጋግጧል። ሰውን ገለዋል። ለምሳሌ ደብረ ብርሃን ላይ ባለፈው ከ10 በላይ ሰዎችን አፍነው ወስደው ገንዘብ በሚሊዮን የሚቆጠር ገንዘብ ዘርፈዋል። ይሄ ስርዓቱ እሱ ብቻ አይደለም፣ ሰዎችን ገለዋል። ለምሳሌ አቶ ተስፋ የሚባል ደብረ ብርሃን ላይ በአደባባይ ባጃጅ ውስጥ ረሽነውታል። ምንድነው ሲባል አንተ ኦሮሞ ነህ ብለው ወሰዱት ተባለ። ከዛ በኋላ ገደሉት። ይሄ ምንድነው? ሆን ተብሎ የአማራና የኦሮሞን ህዝብ ለማቃቃርና እርስ በርስ ትልቅ እንዲፈጠር ማለት ነው። ኦሮሞ በአማራው ላይ እንዲያምጽ፣ አማራ በኦሮሞ ላይ እንዲያምጽ፣ ብሔር በብሔር ላይ የማነሳሳት ስራ ማለት ነው ነገሩ። ህዝቡ ግን በደንብ ስለነቃ ይሄንን አልተቀበሉም። በአጋጣሚ ሰውየው እንደዛ ብለው ይሁን እንጂ ሰውየው የአማራ ብሔር ተወላጅ ነበር። ዝም ብለው ግን ነህ በሚል ይሄን እርምጃ የወሰዱበት በፋኖ ስም። ይሄ ኃይል ወደ ተራ ሽፍትነት የገባበት ሁኔታ ነው ያለው። አሁን የብልጽግና ስርዓት አሁን ከመደበኛ መንግስትነት ወደ ተራ ሽፍትነት ገብቶ ህዝብ እያሸበረ በመሆኑ ህዝቡ ግን
በዓለም በኢኮኖሚያም ቀዳሚ በሆነችው አሜሪካ ውስጥ የኑሮ ውድነቱን ከመስተዋሉ ጋር ተያይዞ በርካታ አሜሪካውያን ወደ ተለያዩ ቦታዎች የሚያደርጉት ጉዟቸው ይቀንሳሉም ተብሎ ቢሰጋም ዛሬ ከሚከበረው የአሜሪካ የነጻነት ቀን ወይም July 4 ቀደም ባለው ጊዜ ጉዞ የጀመሩ አሜሪካውያን ያልተጠበቀ ሪከርድ ማስመዝገባቸው ተገለጸ። የአሜሪካ የትራንስፖርት ደህንነት አስተዳደር ባለፈው ሳምንት ከዚህ ቀደም ባልታየ መልኩ በአንድ ቀን ብቻ ወደ 3 ሚሊዮን የሚጠጉ ሰዎች በአውሮፕላን ማረፊያዎች ማለፋቸውን አስታውቋል። የአሜሪካ የተሽከርካሪዎች ማህበር በበኩሉ በዘንድሮው የነጻነት በዓል 70.9 ሚሊዮን ሰዎች በትንሹ ከ50 ማይል ወይም 60 ኪሎ ሜትር ከቤታቸው ርቀው ለሳምንትም ይጓዛሉ። ይህም እንቅስቃሴም ካለፈው ዓመትም ተመሳሳይ ወቅት ጋር ሲነጻጸር የ5% ብልጫ እንደሚያሳይ ቅድመ ግምትም ሰጥቷል። የአሜሪካ የሞተር አሽከርካሪዎችም ክለብ በበኩሉ አብዛኞቹ ተጓዦች እንቅስቃሴያቸው ከሰዓት በኋላ ከ2 PM እስከ 7 PM ባሉት ጊዜያትም ስለሚሆን ለተለያዩ ፕሮግራሞች ጉዞ የሚያደርጉ ሰዎች ፕሮግራማቸውን እንዲያስተካክሉም ሲል መክሯል። በግዙፉ የአሜሪካ አየር መንገድ በኩል በመጪው እሁድ 6500 በረራዎችም ለማካሄድ እቅድ የተያዘ ሲሆን ይህም ዕለትም የሰመረ ወቅትም ከፍተኛውን መጨናነቅም የሚታይበትም እንደሚሆን ተገልጿል። የበረራ ነገር ከተነሳ ሁሌም ሙሉ በሙሉ ጤናማ ጉዞ እንደማይፈጸም የሚታወቅ ሲሆን በትላንትናው ዕለት በዴልታ አየር መንገድ ከዴትሮይት ወደ አምስተርዳም በረራ ላይ ሳለ ከአየር መንገዱ የቀረበላቸውን የተበከለ ምግብ የተቋደሱ ተጓዦች ባቀረቡት አቤቱታም በኒውዮርክ ጆን ኤፍ ኬኔዲ ዓለም አቀፍ አውሮፕላን በድንገት ለማረፍ ተገዷል። 227 ተጓዦችን ይዞ ይበር የነበረው የዴልታ አየር መንገድ ለተፈጠረው ችግር ይቅርታም ጠይቋል። የአሜሪካ የነጻነት ቀንን ወይም July 4th ን በተለያዩ ሁኔታ ለምታከብሩ አድማጮቻችን መልካም የእረፍትና የደስታ በዓል እንዲሆንላችሁ እንመኛለን።
የብርጋዴር ጀነራል ተፈራ ማሞ የፋኖን እንቅስቃሴ መቀላቀል በአብይ ላይ ከፍተኛ ስጋት መፈጸሙን ዛሬ በፓርላማ ያደረገው የመፈንቅለ መንግስት ማስፈራሪያ ማሳያ መሆኑን የሚጠቅሱ ወገኖች አሉ። አንዳንዶች እርምጃውን ቅዠት ብለውታል። የብርጋዴር ጀነራል ተፈራ ማሞ ከአብይ አህመድ ስር መሰወርና የፋኖን እንቅስቃሴ መቀላቀል በከፍተኛ ደረጃ አስቆጥቶት እንደነበር የአገዛዙን ከፍተኛ ወታደራዊ አዛዦች ጭምር በመጥራት ያደረገውን ስብሰባና ማስፈራሪያ ተከትሎ መረጃዎች ሲወጡ የቆየ ሲሆን ዛሬ በፓርላማ አብይ አህመድ መፈንቅለ መንግስትን ተከትሎ በከፍተኛ ቁጣና ማስፈራራት ለመናገር የሞከረውም ይህንኑ ጭንቀቱን የሚያሳይ በተለይም የጀነራሉን የፋኖ እንቅስቃሴን መቀላቀል ተከትሎ የእሱን ስልጣን ለማስቀጠል ህዝባቸውን ሲጨፈጭፉና ሲያስጨፈጭፉ የነበሩ የአማራ ብሔር ተወላጅ ጀነራሎችን ጭምር ለማስፈራራትና ለማሸማቀቅ አንዳንዶቹንም በመፈንቅለ መንግስት ስም ለማሰር በኦሮሞ ብሔር ተወላጅ የስርዓቱ ዘረኛ አጀንዳ አስፈጻሚዎች የበላይነት ቁጥጥር ስር ያለውን የአገዛዙን ስልጣን አስጠባቂ መከላከያ ሙሉ ለሙሉ ለመቆጣጠር ያለውን ፍላጎት ለማስፈጸም ነው የሚሉ አስተያየቶችም ተከትለው ቀርበዋል። አብይ አህመድ በየአጋጣሚው ስለ መፈንቅለ መንግስት ማውራቱ ከፍተኛ ቅዠት እንዳለበት ያሳያል በማለት ከሀገር ቤት አስተያየቱን የሰጠው ጋዜጠኛ ጌታቸው ሽፈራው መፈንቅለ መንግስት የሚደረገው በመከላከያ አመራሮች፣ በደህንነትና ጸጥታ ሰዎች መዋቅሩ ነው፣ ከህዝብ አልፎ ይህ ኃይል ክዶኛል እያለ ነው በማለት የስጋት ደረጃውን የጠቆመ ሲሆን አይደለም መፈንቅለ መንግስት ሌላ አነስ ያለ ነገርም ቢሆን አገዛዙ ከሰማ ተቆጣጥሮ ለማጥፋት ይጥራል እንጂ በአደባባይ ነቅቼባቸዋለሁ እንደማይል ግልጽ ነበር። የዛሬው የአብይ ነቅቼባቸዋለሁ የአቅም ማጣት ነው፣ ተነቅቶብናል ብለው እንዲተውለት ነው። በጸጥታው ኃይል ስላልቻለ በወሬ ቢበተኑ ብሎ ነው። አቅም ማነስን ካላሳየ ምንም ሊያሳይ አይችልም በማለት ንግግሩ የገባበት ፍርሃትና ቅዠት ማሳያ መሆኑን ጠቅሷል። አቅሙ መቆጣጠር ካለመቻል ባለፈ ሆኖ ይሆናል። መረጃ አግኝቶ አለመቆጣጠር ብቻ አይደለም፣ መረጃ ሁሉ ሲያጣ በቃ እንዲሁ ላስደንግጥ ብሎ ይሆናል። ጭንቅ ሲለው ተንፍሼው ልሙት ይሆናል። የጸጥታ ተቋማቱ ፈራርሰዋል። አብዛኛው ካድሬዎች እነ እዩ ጩፋ ትንቢትን ነው የሚጠብቅ። በዚህ መሃል መፈንቅለ መንግስት ሲያስፈራራው በፓርላማ ወጥቶ ጨነቀኝ ጠበበኝ ይላል በማለት የስጋት ደረጃው ማሳያ መሆኑን አመልክቷል። መካራ አልባ መሆኑን ያሳየበት ነው። መፈንቅለ መንግስትን ቀላልና እንዲለመድ እያደረገው ነው። ጀነራሉም ሌላውም የማይፈራው የተደጋገመ እንሞክረው ብለው እንዲያብሰለስሉት የሚያደርግ ነው። የአብይ መፈንቅለ መንግስት ስጋት ለወታደሮቹ ምርጥ ምልክት ነው። መፍራቱን ደጋግሞ እየነገራቸው ነው። ቢችሉ ስልጣኗን ባይችሉ መደራደሪያ ብዙ ጥቅማ ጥቅም ይጠይቁበታል። ጥቅማ ጥቅም እየጎረፈላቸው ነው። ሲጠግቡ ስልጣኗን ያስበሏት። እንቅልፋቶ ብቻ አይቀራትም። የፈራን መከተልን ወታደር አይጠፋውም። ምናልባት የሚጸልዩለት የሐሰተኛ ፓስተሮች ነግረውትም ይሆናል በማለት ዞሮ ዞሮ ሁሉም የአብይን ውድቀት እንደሚያሳይ ጠቅሷል። አብይ ክፉኛ እየቃዠ ነው። ለመፈንቅለ መንግስት ያደረሰው ውድቀት መኖሩን በአንደበቱ እየደጋገመ መናገሩንም ጭምር ጠቅሶ አስተያየቱን አስፍሯል። የአዲስ አበባ ዩኒቨርሲቲ የዘንድሮ የማዕረግ ተመራቂ የሆነው ወጣቱ አይነ ስውርና አካል ጉዳተኛ ለብዙዎች ተስፋ የሚሰጥ መሆኑ ተገልጿል። ተማሪ ወጋየሁ ወራጆ የአይቻልምና የአሁኑን መንፈስ መስበር ከተቻለ የማይቻል ነገር የለም ሲል አስተያየቱን ሰጥቷል። ተማሪ ወጋየሁ ወራጆ የአዲስ አበባ ዩኒቨርሲቲ ሰኔ 29 ቀን 2016 ዓ.ም ለ74ኛ ጊዜ በአዲስ አበባ ሚሊኒየም አዳራሽ ከሚያስመርቃቸው በቅድመና ድህረ ምረቃ ትምህርታቸውን ከተከታተሉ ተማሪዎች መካከል አንዱና በከፍተኛ ማዕረግ የሚመረቅ ሲሆን አይነ ስውርና አካል ጉዳተኛ የሆነው ተማሪ ወጋየሁ ወራጆ የህይወት ልምዱን በተመለከተ የሰጠውን አስተያየት ዩኒቨርሲቲው በማህበራዊ ገጹ አጋርቷል።
ወጋየሁ ወራጆ ይባላል። የአዲስ አበባ ዩኒቨርሲቲ የ2016 ዓመተ ምህረት የቋንቋና ስነ ጽሁፍ ወይም የአማርኛ ቋንቋና ስነ ጽሁፍ ጋዜጠኝነትና ፎክሎር ትምህርት department የ2016 ተመራቂ ተማሪ ነኝ። እዚህ ደርሼ በመመረቄ በጣም ከፍ ያለ ደስታ ይሰማኛል። ምክንያቱም በተለያዩ ውጣ ውረዶች እና በተለያዩ ነገሮች ውስጥ ያለፍኩ ተማሪ ከመሆኔም አንጻር ይህንን ሁሉ አልፌ ለዚህ ምረቃ በመብቃቴ ከፍ በጣም ደስታ ይሰማኛል። የተወለድኩት በደቡብ ክልል ወላይታ ዞን በምትባል ወላይታ ዞን ቦሎሶ ሶሬ ወረዳ አፋማ ባንጫ ቀበሌ ነው የተወለድኩት። እናም የገጠር ቀበሌ እንደመሆኑ መጠን አካል ጉዳተኛ ከመሆኔም በፊት በአራተኛው ወሬ ነበር አይኔን ያጣሁት። ምክንያቱም ባልታወቀ ሁኔታ ወደ ሐኪም ቤትም ዘግይተው ነበር የወሰዱኝና በዛ ምክንያት አይኔን አጣሁት። ካጣሁ በኋላ እዛ ወላይታ ሶዶ አይነ ስውራን ትምህርት ቤት ገባሁኝ። ገብቼም ለተከታታይ 4 ዓመታት ብቻ ነው የተማርኩት። ከአንደኛ እስከ አራተኛ ክፍል ነበረ የተማርኩት። ምክንያቱም በሚመጣብኝ ሌላ በሽታ ምክንያት
ሰኔ 29 ቀን 2016 ዓ.ም ከሚመረቁ ተማሪዎች መካከል አንዱ የሆነው ይኸው ተማሪ ወጋየሁ ወራጆ በአማርኛ ቋንቋ ስነ ጽሁፍና ፎክሎር ትምህርት የመጀመሪያ ዲግሪውን ያገኙና የባለብዙ ተሰጥኦ ባለቤት ታታሪ ወጣት መሆኑን ዩኒቨርሲቲው አስታውቋል። በፈተና የታጀበና በድል የተጠናቀቀ ጉዞ የማዕረግ ምሩቃን ሕይወት ይገልጻል በማለት የወጣው መረጃ የገጠሙት ፈተናዎች ለበርካታ ዓመታት ትምህርት እንዲያቋርጥ ቢያስገድዱትም ህልሙን ከማሳካት እንዳላገዱት ተማሪ ወጋየሁ ወዳጆ ተናግሯል። ተማሪ ወጋየሁ ወራጆ ዳግም ወደ ትምህርት ዓለም ተመልሶ ትምህርቱን በጥሩ ውጤት በድል ያጠናቀቀ የማዕረግ ተመራቂ መሆኑን ዩኒቨርሲቲው አስታውቋል። በተወለደ በ4 ዓመቱ በገጠመው የጤና እክል ሳቢያ በጊዜው ሆስፒታል ባለመሄዱ የዓይኑን ብርሃን ማጣቱን የገለጸው ተማሪው ለ10 ዓመታት በነርቭ ችግር ምክንያትም ትምህርቱን ለማቋረጥ ተገዶ የነበረ ቢሆንም ተስፋ ባለመቁረጥ ባደረገው ጥረትና ለዓይነ ስውራን ተማሪዎች ዩኒቨርሲቲው የሰጠውን ድጋፍ መሰረት በማድረግ ቤተሰቦቹና ዩኒቨርሲቲውን ጭምር ለስኬቱ እንደሚያመሰግን ገልጿል።
በመጣብኝ በሽታ እንደገና ትምህርቴን አቋረጥኩኝ። ለተከታታይ ዓመታት ማለት ነው። 10 ዓመት ሙሉ አቋረጥኩኝ ትምህርቴን። ያጋጠመኝ የነርቭ በሽታ ነበረ። ሐኪም ቤት ወስደውኝ ሕክምና ቢያደርጉልኝም ሊሻለኝ አልቻለም። ምክንያቱም ይሄ ነገር የአጥንት መጣመም ነው ተብሎ ስለነበረ በዚህ ምክንያት እንደገና ሌላ ተደራራቢ የአካል ጉዳት አስተናገድኩኝ። 10 ዓመት ሙሉ ትምህርት ሳልማር ቀርቼ ከ1990 እስከ 94 ብቻ ተምሬ ከ94 እስከ 2004 ዓመተ ምህረት ድረስ ቤት ቆየሁኝ። በነዛ ሁሉ ጊዜያት ደግሞ የሚማሩትን ልጆች እያየሁ ትንሽ ይጨነቅ ነበረ። ነገር ግን ቤተሰቦችን ቅድም እንዳልኩት ገጠር ከመሆናቸው የተነሳ ለአካል ጉዳተኞች የነበራቸው ግንዛቤ አናሳ ከመሆኑ የተነሳ እንዴት ትማራለህ በሚል ከልክለው ቢሆንም ከፈጣሪ በታች እናቴ ባደረገችልኝ ጥረት ትምህርቴን እንደገና ከ2004 ዓመተ ምህረት ጀምሮ እስከ 12 ዓመት እስከ 12ኛ ክፍል ድረስ ቀጠልኩኝ። እስከ 12 ድረስ። ከዛ 12ኛ ክፍል ልክ እንደደረስኩ
ጠቅላይ ሚኒስትር አብይ አህመድ አስተዳደራቸው ጎረቤት ሶማሊያን የማተራመስ ፍላጎትም አለው የሚለውን ውንጀላም አስተባበሉ። ከሶማሊያ መንግስት ጋር ውይይትም እናካሄድ ሲሉም ጥሪ ያቀረቡ። ዛሬ ከህዝብ ተወካዮች የተለያዩ ጥያቄዎችም የቀረበላቸው አብይ አህመድ ኢትዮጵያና ሶማሌላንድ ራስ ገዝ አወዛጋቢ የተባለ የባህር በር ተደራሽነት መግባቢያ ሰነድ መፈረማቸውን ተከትሎ በኢትዮጵያና በሶማሊያ መካከል ከቅርብ ጊዜያት ወዲህ እየተካረረ የመጣው ውጥረትን በተመለከተም ችግሩ በቀላል ውይይትም ሊወገድ ይችላል የሚል አስተያየታቸውን ሰንዝረዋል። ኢትዮጵያም ሶማሊያን የመውጋትም ወይም የመውረር ፍላጎት አላት የሚለውን የአንዳንድ የመቃደሾ ባለስልጣናትን ውንጀላን በተመለከተም ጠቅላይ ሚኒስትሩ በሰጡትም አስተያየት እኛም የሶማሊያ መንግስት ባለስልጣናትም ዙሪያ ጥምጥሙን ይጓዛሉ እንጂ ኢትዮጵያም ከሶማሊያ መንግስት ጋር በጦርነት ውስጥም አይደለችም፣ ሶማሊያንም የመውረር ፍላጎት የላትም በማለትም የመንግስታቸውን አቋም ገልጸዋል። ኢትዮጵያም ሶማሊያን የማተራመስና የማፈራረስ እንቅስቃሴ እያደረገች ነው ለሚለው የሶማሊያ መንግስት ወቀሳን እኛም ሶማሊያን የማተራመስ ፍላጎትና እቅድ ቢኖረን ኖሮ በጸረ አልሸባብ ዘመቻ አካል በመሆን ልጆቻችንን ባልገበርን ነበር። ኢትዮጵያ ሶማሊያን የማተራመስ ፍላጎት የላትም የሚል ምላሽም ሰጥተዋል። ጅቡቲና ሶማሊያ ለቀይ ባህር ተደራሽነት እንዳላቸው በተቃራኒው ኢትዮጵያ ግን ተደራሽነት እንደሌላት የጠቆሙትም አብይ አህመድ ጅቡቲና ሶማሊያ የተፈጥሮ ሀብታቸውን ሙሉ በሙሉ ባለመጠቀማቸው ኢትዮጵያ አቅሙ ስላላት በቀጠናው ትብብርና ንግድን በማሳለጥ በአፍሪካ ቀንድ ሁላችንም ተጠቃሚ እንሆን የሚል አስተያየትም ሰንዝረዋል። የኢትዮጵያ 90% የወጪና የገቢ ሸቀጦች የሚተላለፉባት ከ5 በላይ ለሆኑ አገራትም ወታደራዊ base የፈቀደችው ከኢትዮጵያም ነጻ የመጠጥ ውሃም መስመር የተዘረጋላትም ጎረቤትም ጅቡቲ ወደብን በሊዝ እንከራይ የሚለውን የኢትዮጵያ የባህር በር ተደራሽነት ጥያቄን የጅቡቲው ፕሬዝዳንት ኡስማኤል ኦመር ጊሌህ አማካሪው አሌክስ መሐመድ ቀደም ሲል በማህበራዊ ትስስር ገጻቸው ኢትዮጵያና ጅቡቲ በጣም ተቀራራቢ ወዳጅ አገራት ናቸው፣ ነገር ግን የጅቡቲ የግዛት ሉዓላዊነት ዛሬም ሆነ ነገ ለጥያቄ አይቀርብም የሚል ምላሽ መስጠታቸው አይዘነጋም። ኢትዮጵያም ከሶማሌላንድ ራስ ገዝ ጋር ያደረገችው የመግባቢያ ሰነድ ስምምነትን ተከትሎ በርካታ አገራት ስጋታቸውንና ተቃውሟቸውን ማሰማታቸው የአፍሪካ ህብረትና የአውሮፓ ህብረትን የመሳሰሉ አህጉራዊ ድርጅቶችም የኢትዮጵያ ሶማሊያ ውጥረት በውይይትም እንዲቋጭ ጥሪ ማቅረባቸው ይታወሳል።
በኬንያ እየተካሄደ ያለውን ተቃውሞ ተከትሎ ለፓርላማ አባላትና ባለስልጣናት ሊጨመር የነበረው የደሞዝ ጭማሪው ታገደ። በዳቦና በሌሎች ሸቀጦች ላይ የታክስ ጭማሪ ለማድረግ የታሰበበትና የተቃውሞ መነሻ የነበረውን ምክንያት መሰረት በማድረግ የበርካታ ሰዎች ሕይወት የቀጠፈው የኬንያ ህዝባዊ ተቃውሞን ተከትሎ ለሀገሪቱ ፓርላማ አባላትና ባለስልጣናት ታቅዶ የነበረው የደሞዝ ጭማሪ እንዲታገድ መደረጉ ዛሬ ይፋ ሆኗል። ህዝባዊውን ተቃውሞ ተከትሎ የሀገሪቱ ፕሬዚዳንት ዊሊያም ሩቶ እቅዶቹ እንዲከለሱ ትዕዛዝ መስጠታቸውን ተከትሎ እርምጃው መወሰዱ ታውቋል። የተለያዩ የግብር ጭማሪዎችን የያዘው የፋይናንስ ረቂቅ በአገሪቱ የተነሳው ተቃውሞ ተከትሎ ፕሬዚዳንት ዊሊያም ሩቶ እንዲሰርዙት ካስገደዳቸው አንድ ሳምንት በኋላም ይህ ውሳኔ መተላለፉ ተቃዋሚዎቹ በተጨማሪ ሲያነሷቸው የነበሩ ጥያቄዎች መሆናቸው የተጠቀሰ ነው። የደሞዝና የጥቅማ ጥቅም ኮሚሽን ሊቀመንበር ሊን ሜንጊች ለመንግስት ባለስልጣናት ሊደረግ የነበረውን የደሞዝ ጭማሪ በአሁኑ ጊዜ ባሉ የምጣኔ ሀብት ሁኔታዎች ምክንያት እንዲቆም ተደርጓል ሲሉ ትላንት ምሽት ተናግረዋል። ኮሚሽኑ መጀመሪያ ለፌዴራል ባለስልጣናት 2% ጭማሪ እንዲሁም ለዳኞችና የክልል ባለስልጣናት 5% ጭማሪ እንዲደረግ አስቀምጦ የነበረ ሲሆን አገሪቱ የፋይናንስ ቀውስ ላይ ናት እየተባለ ባለችበት ወቅት ለባለስልጣናት እንዴት ደሞዝ ይጨምራል የሚሉ ጥያቄዎችም እየተነሱ መሆኑ ታውቋል። ኮሚሽነሩ እንዳሉት እዚህ ውሳኔ ላይ የተደረሰው ከብሔራዊ ግምጃ ቤት ጋር ውይይት ከተደረገ በኋላ መሆኑን ገልጸው ኮሚሽኑ የደሞዝ ጭማሪው ከዚህ ወር መጀመሪያ ጀምሮ ተፈጻሚ እንዲሆኑ የሚያደርግ ማስታወቂያ ባለፈው ዓመት አውጥቶ እንደነበረም ተጠቅሷል። የዳቦና ሌሎች ሸቀጦችን ጨምሮ ተግባራዊ ይደረጋል ተብሎ የነበረው አዲሱ የግብር ጭማሪ እንዲቀር የተደረገ ቢሆንም በግብር መደራረቦችና ከፍተኛ የኑሮ ውድነት እየታገለ ያለው የኬንያ ሕዝብ ተጨማሪ ግብር አንከፍልም በሚል ተቃውሞ ካሰማ በኋላ ፕሬዚዳንት ሩቶ መንግስት የፋይናንስ ሕጉን መሰረዙን ያስታወቁ ቢሆንም ተቃውሞ ዛሬም አልተቋረጠም። በርካቶች መንግስት በመጀመሪያ ወጪውን መቀነስ አለበት ሲሉ በጊዜ የተቹ ሲሆን ሌቦችና ዘራፊዎችን የመረጥናቸው ከስልጣን ይውረዱ የሚሉት የተቃውሞ እንቅስቃሴዎች ተቃዋሚዎቹ ያነሱት የነበረው ቅሬታ እንደነበር ሲዘገብ ቆይቷል። የገዢው ፓርቲ አጋር የሆኑት የተቃዋሚ ፓርቲ ፓርላማ ተወካይ የሆኑት አዳን ኬይናን ተመሳሳይ አስተያየት ሰጥተው የታሰበው ጭማሪ የህዝቡን ድምፅ መስማት የተሳነው ሲሉ በጊዜው ተችተው ነበር። ፕሬዚዳንት ዊልያም ሩቶ የአገሪቱ ግምጃ ቤት ጭማሪውን አስታኮ ግምገማ እንዲያደርግ ትዕዛዝ ከሰጡ በኋላ ስራ አጥነት፣ የኑሮ ውድነት፣ ተደራራቢ ግብር እንዲሁም ከሰሞኑ በተነሳው ተቃውሞ ሰልፈኞች በፖሊስ መገደላቸው ከፍተኛ ቁጣ የፈጠረው የኬንያውያን ተቃውሞ መልኩን ቀይሮ የአገሪቱ ፕሬዚዳንት ከስልጣን እንዲወርዱ እየጠየቀ ይገኛል። ሩቶ ወደ ስልጣን ከመጡ በኋላ በተነሳው ከፍተኛ ህዝባዊ ተቃውሞ 39 ሰዎች መገደላቸውን የአገሪቱ የሰብአዊ መብት ኮሚሽን አስታውቋል። ማክሰኞ ዕለት በተቃዋሚዎች ስም መደብሮች መዘረፉን ተከትሎ የተቃውሞ አስተባባሪዎች ወንጀለኞች ሰርገው መግባታቸውን ምክንያት በማድረግ የተቃውሞውን ስትራቴጂ እየገመገሙ መሆኑ ታውቋል።
እድገትን ሳይሆን ድህነትን የሚመርጡ ዜጎች ሊታሰሩ ይገባል የሚል አወዛጋቢ ሀሳብ ያቀረቡ የኡጋንዳ ጠቅላይ ሚኒስትር በህዝባቸው ዘንድ የመነጋገሪያ አጀንዳ ፈጠሩ። ሰሞኑን በአንድ መድረክ ላይ የተገኙት የኡጋንዳ ጠቅላይ ሚኒስትር ሮቢን ናቡጂያ መንግስታቸው ህዝባቸውን ከድህነት አረንቋ ለማላቀቅ የተለያዩ ፕሮጀክቶችን ነድፎ እየተንቀሳቀሰ መሆኑን ጠቅሰው ነገር ግን የድሉ ተጠቃሚ ያልሆኑ፣ ስኬትም ያላስመዘገቡ፣ ራሳቸውን ከድህነትም ለማላቀቅ ጥረት ያላደረጉ፣ በስዋሂልኛው ቋንቋም ተራ ዜጋ ዋኒቺ ያሏቸው ዜጎቻቸውን መንግስታቸው ማሰር ይጀምራልም ሲሉ ማስጠንቀቂያ አዘል አስተያየትም ሰንዝረዋል። ጠቅላይ ሚኒስትሯም በዚሁም ገለጻቸው መንግስታቸው ለህዝባቸው ባለሀብትን ለማድረግ የተለያዩ ጥረቶችን በሰላማዊ መንገድም ሲያደርግም ቆይቷል። እነዚህ ሰዎች በሰላማዊ መንገድ ባለጸጋ መሆን ካልቻሉ በኃይል ባለሀብትም እንዲሆኑ እናደርጋቸዋለን። እነዚህ ከድህነት ጋር የተጣመሩ ዜጎቻችን ወደ ፖሊስም ጣቢያም በመውሰድ ጓደኞቻቸው ባለጸጋም ሲሆኑ እነርሱ በድህነትም ለምን እንደቀጠሉም ቃላቸውን እንዲሰጡ እናደርጋለን የሚል አነጋጋሪም አስተያየትም ሰንዝረዋል። የኡጋንዳ መንግስት ሀብትን የመፍጠር Operation Wealth Creation፣ በእንግሊዝኛው ምህጻረ ቃል OWC፣ ሁሉን አቀፍ የእድገትም ስልት በባንቱ ቋንቋ ቦና ባጋወሌ 17.5 ሚሊዮን የሚጠጉ ዜጎቹን 3.5 ሚሊዮን የቤት ባለቤት በማድረግም ከድህነትም አረንቋ እንዲወጡ የሚያደርግናም ሌሎችም ተመሳሳይ ጸረ ድህነትም ፕሮጀክቶችን በመንደፍ እየተንቀሳቀሰ መሆኑን የተለያዩ የአገሪቱ መገናኛ ብዙሃን ገልጸዋል። የጠቅላይ ሚኒስትሯ ንግግር በቅርበት የተመለከቱት በርካታ የአገሬው ነዋሪዎች ከደህንነትም በሰላም ያልተላቀቁም ዜጎችን በኃይል ባለሀብትም እንዲሆኑ እናደርጋለን ማለታቸው ጤናማ አይደለም። ለጸረ ድህነት ዘመቻው ከመንግስት በኩል የተመደበው ገንዘብን በአግባቡ ያልተጠቀሙ ዜጎች የመኖራቸውን ያህል ለፕሮጀክቱ የተመደቡትን ገንዘብ ቅርጥፍ አድርገው የበሉ ባለስልጣናትም መኖራቸው ሊዘነጋም አይገባም የሚሉ ትችቶችንም ሰንዝረዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።